ሰላም ጤና ይስጥልን። በዛሬው ጥልቅ ግምገማችን የፑሊትዘር ሽልማት ያሸነፈና እጅግ በጣም ግዙፍና ጥልቅ የሆነ በሰው ልጅ ታሪክ ውስጥ ካሉ ታላላቅ ጠላቶች አንዱን የሚተነትን መጽሐፍን እንመለከታለን። ይህ በሲዳርታ ሙከርጂ የተጻፈው የሁሉም በሽታዎች ቁንጮ፣ ካንሰር የህይወት ታሪክ የሚለው The Emperor of All Maladies: A Biography of Cancer የተሰኘው መጽሐፍ ነው። የመጽሐፉ ንዑስ ርዕስ እንደሚያሳየው የካንሰር የህይወት ታሪክ የመጽሐፉን ልዩ አቀራረብ በግልጽ ያሳያል። ሙከርጂ ካንሰርን እንደ አንድ በሽታ ብቻ ሳይሆን የራሱ የሆነ ታሪክ፣ ማንነት፣ ባህሪና ዝግመተ ለውጥ ያለው አንድ ግዙፍ ገጸ ባህሪ አድርጎ ነው በዚህ መጽሐፍ የሚስለው። ካንሰር በሰው ልጅ ታሪክ ውስጥ ሲነግስ የኖረ ጨካኝና የማይበገር ነው ይለዋል። ጸሐፊው ሲዳርታ ሙከርጂ የካንሰር ሕክምና ሐኪም፣ oncologist፣ ተመራማሪና በብዕሩም እጅግ የተዋጣለት ጸሐፊ ነው። ይህ ልዩ ጥምረት የሳይንስን ታሪክ፣ ውስብስብ የሕክምና ዝርዝሮችና ልብ የሚነኩ ሰብአዊ ታሪኮችን በአንድ ላይ አጣምሮ በሚያስደንቅ ብቃት እንዲተርክልን አስችሎታል። የመጽሐፉ ዓላማ የ4000 ዓመታትን የሰው ልጅ ከካንሰር ጋር ያደረገውን ትግል መዝግቦ መያዝ ነው። ጉዞው የሚጀምረው በጥንታዊቷ ግብፅ ከተገኙ የመጀመሪያዎቹ የካንሰር መዛግብት አንስቶ ለዘመናት በዘለቀው አለማወቅ፣ በጨካኝ ሕክምናዎች፣ በወሳኝ ሳይንሳዊ ግኝቶችና በዘመናዊ በካንሰር ላይ የታወጀው ጦርነት ውስጥ ሳልፈናል። የአንድ ምስጢራዊ ጠላት ረጅም ታሪክ። የመጽሐፉ የመጀመሪያው ትልቅ ክፍል ለብዙ ክፍለ ዘመናት ካንሰር በሚስጥር በጨለማ ተሸፍኖ የኖረበትን ዘመን ይዳስሳል። ጥንታዊ መገኛ። ሙከርጂ የካንሰርን ታሪክ የሚጀምረው በጥንታዊ ግብፅ በፓፒረስ ላይ ከተጻፈ የሕክምና መዛግብት ነው። በወቅቱ ሐኪሞች በደረት ላይ የሚወጣን እጢ ምንም አይነት ሕክምና የለውም ሲሉ ጽፈው ነበር። የግሪኩ ሐኪም ሂፖክራተስ ደግሞ እጢው ልክ እንደ ሸርጣን crab እግሮቹን ወደ ተለያዩ አቅጣጫዎች ስለሚሰድ ካርኪኖስ ብሎ ሰይሞታል። ለሺዎች ዓመታት ካንሰር ሲታከም የማይቻል፣ አስፈሪና ምንነቱ የማይታወቅ በሽታ ሆኖ ቆይቷል። በ19ኛው ክፍለ ዘመን እንደ ዊሊያም ሃልስቴድ ያሉ ቀዶ ጥገና ሐኪሞች የበላይነት የነበረበት ወቅት ቢሆንም፣ በወቅቱ የነበረው ንድፈ ሐሳብ ካንሰር በአንድ ቦታ ላይ ብቻ የሚገኝ በሽታ ስለሆነ ያንን ቦታ ሙሉ በሙሉ ቆርጦ በማውጣት ማዳን ይቻላል የሚል ነበር። ይህ አስተሳሰብ እጅግ በጣም ከባድና ሰውነትን የሚያበላሹ ቀዶ ጥገናዎችን፣ ለምሳሌ የጡት ሙሉ በሙሉ መቆረጥ radical mastectomy አስከትለዋል። ነገር ግን እነዚህ ቀዶ ጥገናዎች በበሽታው ወደ ሌሎች የሰውነት ክፍሎች የመሰራጨት metastasis ባህሪን በሚገባ ሳይረዱ የሚደረጉ ስለነበር ብዙ ጊዜ በሽታው ያው ይመለስ ነበር። የአዳዲስ መሳሪያዎች መፈጠር። በ20ኛው ክፍለ ዘመን መጀመሪያ ላይ በካንሰር ላይ የመጀመሪያዎቹ አዳዲስ መሳሪያዎች ብቅ ማለት ጀመሩ። የጨረር ሕክምና አንደኛው radiation። በማሪ ኩሪና በባለቤቱ አማካኝነት የተገኘው የራዲየም ንጥረ ነገር ካንሰር ሴሎችን የመግደል ኃይል እንዳለው ታወቀ። ሁለተኛ ኬሞቴራፒ። የመጀመሪያዎቹ የኬሞቴራፒ መድኃኒቶች የተገኙት በአንደኛው የዓለም ጦርነት ላይ ጥቅም ላይ ከዋለው የመርዝ ጋዝ mustard gas ጋር ነው። ይህ ጋዝ ደግሞ ሴሎችን እንደሚገድል ሲታወቅ ሳይንቲስቶች የደም ካንሰርን leukemia የሚል መላምት ፈጠሩ። የመጀመሪያዎቹ የኬሞቴራፒ ሕክምናዎች በስርዓት የሚደረግ መመረዝ systematic poisoning ነበሩ። ዋናው ሐሳብ የካንሰር ሴሎችን ከጤነኞቹ የሰውነት ሴሎች በጥቂቱ ፈጠን ብሎ የመግደል ነበር። በካንሰር ላይ የታወጀው ጦርነትና የዘመናዊው ዘመን። የመጽሐፉ ቀጣይ ክፍል እንግዲህ በ21ኛው ክፍለ ዘመን ከካንሰር ትግል ውስጥ የታዩትን ወሳኝ ክስተቶች ይተርክልናል። ሲድኒ ፋርበር የማህበረሰብ ንቅናቄ በሚለው የዘመናዊ ኬሞቴራፒ አባት ተብሎ በሚጠራው ሲድኒ ፋርበር በልጆቹ ላይ የሚከሰተውን የደም ካንሰር leukemia ለመጀመሪያ ጊዜ ለጊዜውም ቢሆን መቆጣጠር የቻሉ መድኃኒቶችን አገኘ። ከዚህም በላይ ፋርበር ሜሪ ላስከር ከተባለች አክቲቪስት ጋር በመሆን ካንሰርን ከግል ሀፍረትና ከመደበቅ በሽታ አውጥቶ የሕዝብና የመንግስት ትኩረት እንዲያገኝ አደረገ። የእነሱ ጥረት እንግዲህ በአሜሪካ በ1971 በካንሰር ላይ ጦርነት እንዲታወጅና ለምርምር በቢሊዮኖች የሚቆጠሩ ዶላር እንዲመደብ ምክንያት ሆኗል። ወሳኝ ግኝቶችና የተስፋ መቁረጦችን ስናይ ከዚህ በኋላ ትግሉ ቀስ በቀስ ነገር ግን ያለማቋረጥ ቀጠለ ይለናል መጽሐፉ። የተለያዩ የኬሞቴራፒ መድኃኒቶች በማቀላቀል የተሻለ ውጤት ማግኘት ተቻለ። ትልቁ ግኝት ግን ካንሰር የዘረመል genetic በሽታ መሆኑን መረዳት ነበር። የካንሰር መንስኤ የሆኑ ጂኖችን oncogenes መገኘታቸው በበሽታው ያለንን ግንዛቤ ሙሉ በሙሉ ቀይሮታል። የአጥንት መቅኒ ንቅለ ተከላ bone marrow transplantation እና ሌሎች አዳዲስ ሕክምናዎች ተገኙ። ነገር ግን ይህ ጉዞ በውሸት ተስፋዎችና በብዙዎች ውድቀቶች የተሞላ እንደነበርም መጽሐፉ በሐቀኝነት ያትታል። የታካሚው ታሪክ። የመጽሐፉ ልብ የሚነካው ክፍል ሙከርጂ የራሱን የታካሚ ታሪክ ከዚህ ታላቅ የታሪክ ትረካ ጋር አብሮ ማቅረቡ ነው። ካርላ የምትባል የካንሰር ታካሚውን ታሪክ ከመጀመሪያው እስከ መጨረሻው በመጽሐፉ ውስጥ እናገኘዋለን። ይህ የግል ታሪክ ታላቁን የሳይንስ ታሪክ በአንድ ግለሰብ እውነተኛ የትግል፣ የስቃይ፣ የተስፋና የድፍረት ተሞክሮ ውስጥ እንድናየው ያደርገናል። ካንሰር ምንድን ነው? መጽሐፉ በመጨረሻ ስለ ካንሰር ምንነት የሚሰጠን ማብራሪያ የመጽሐፉ ጣፋጭና ጥልቅ ሐሳብ ነው። ካንሰር እንደ ቫይረስ ወይም ባክቴሪያ ከውጭ የሚመጣ ወራሪ አይደለም። ሙከርጂ እንደሚለው ካንሰር የተዛባው የእኛው ማንነት፣ a distorted version of our normal selves ነው ይላል። እሱ የራሳችን ሴሎች ናቸው። በውስጣቸው ያለው የማደግና የመባዛት መሰረታዊ የህይወት ትዕዛዝ፣ ነገር ግን ማቆሚያው off switch የተሰረዘባቸው ሴሎች ናቸው ይለናል። ለዚህም ነው ካንሰርን መዋጋት በጣም ከባድ የሆነው ይላል። በእርግጥ እየተዋጋን ያለነው ከቁጥጥር ውጭ የሆነ የማይሞትና የተዛባ የራሳችን ማንነት ነው ይለናል። ይህ መጽሐፍ ጥልቅና አስፈሪም እውነታ አለው። የሁሉም በሽታዎች ቁንጮ በሚያስደንቅ ብቃት የተጻፈ እጅግ በጣም አስተማሪና ልብ የሚነካ መጽሐፍ ነው። የሳይንሳዊ ግኝት፣ የፖለቲካ ትግልና የሰው ልጅ መቋቋም ችሎታ ታሪክ ነው። ያስተምራል፣ ያነሳሳልና ትሕትናም እንዲኖረን ያደርጋል። ይህ መጽሐፍ ለማን ነው ካላችሁ በካንሰር በሽታ ለተነካ ማንኛውም ሰው፣ ይህም ማለት ሁላችንም ማለት ይቻላል። ለሳይንስ፣ ለታሪክና ለሕክምና አንባቢዎች፣ የሰው ልጅ ከተጋፈጣቸው ታላላቅ ፈተናዎች አንዱን በጥልቀት መረዳት ለሚፈልግ ማንኛውም ሰው ይህ መጽሐፍ ይመከራል። እንግዲህ ይህ መጽሐፍ የሕይወት ታሪክ እንደመሆኑ መጠን የሕግጋት ዝርዝር ወይም የተግባር ደረጃዎች የሉትም። ይልቁንም ስለ ሕይወት፣ ስለ ሞት፣ ስለ ስቃይና ስለ ተስፋ ያለንን ግንዛቤ በጥልቀት እንድንመረምር ያስገድደናል። እና ይህ መጽሐፍ ሙሉን አንብቡ እያልን የበሽታዎች ሁሉ ቁንጮ የሚለውን መጽሐፍ በዚሁ እናጠናቅቃለን። የሁሉም በሽታዎች ቁንጮ በሲዳርታ ሙከርጂ። ሰላም።